ሰላም ብያለሁ። ሰላማችሁ ይብዛ፣ ሰላም ይብዛልኝ። ለሁላችንም ሰላም፣ ፍቅር፣ አንድነት፣ ጤንነት ይምጣልን ለህዝባችን እያልኩ ብቅ ብያለሁ። እንዴት ናቸው? ደህና ናቸው? ሁሉ እግዚአብሔር ይመስገን፣ ሁሉ አማን፣ ሁሉ ሰላም፣ ፈጣሪ ይመስገን። ክብሩ ይስፋ። እዚህ ሰዓት ላደረሰኝ አምላክ ክብሩን እሱ ይውሰድ እያልኩ ብቅ ብያለሁኝ እና እንዴት ናቸው? ደግ እያላችሁ እና ብቅ በሉ እስኪ፣ ብቅ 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 በሉ። እና ልንገራችሁማ ማለት ነው፣ እኔ በጣም የገረመኝ ነገር ዘንድሮ ምን አይነት ጊዜ ላይ ነው የደረስነው? ጨካኝ አረመኔ ጊዜ ላይ፣ ሰው ጥቅምን ብቻ እንጂ፣ ሰው ገንዘብን ብቻ እንጂ ሰውን ሰው የማይፈልግበት ዘመን ላይ። Like፣ share፣ subscribe እያደረጋችሁ ገባ በሉ ነው የደረስነው ማለት ነው። እኔ በጣም ምን ገረመሽ ብትሉኝ የፌመን አባትና ያበቄለሽ ባል ማለት ነው። እንግዲህ ሰምታችኋል አይደለም? ሰምታችኋል የተደረገውን interview እንትና ላይ ቀርቦ የእውነት ልብ ይሰብራል። አሁን ትግሬ እሱን እየገደፈ ነው፣ አማራ እሷን እየገደፈ ነው። አይምሯቸውን አጥባችሁ አትመልከቱ። ሰው ሰው ነው። ሰው ለተበደለ ነው እንጂ ማገዝ ያለበት በዘር አይደለም ማለት ነው። ግን እኔ ያሳዘነኝ ምኑ መሰላችሁ? ገንዘብ መጠየቁ ቤት መጠየቁ ሳይሆን የልጁ ጉዳይ ለህሊናው ምንም ትዝ አትለውም ጭራሽ። በስህተት እንኳን እንባው ሲወርድ አላየሁም። በስህተት እንኳን እንባው ጠብ ሲል አላየሁም። ደጋግሞ ራሱ የሚያነሳው ሚስቱን ነው እንጂ ልጅቱን አይደለም። ልጄን እንደዚህ አረጉብኝ፣ ልጄን ቀጠፉብኝ፣ ልጄ እዚህ ደረጃ ትደርስ ነበር። እስቲ እንደ ወላጅ ሆናችሁ እሰቡት። እንደ ዘር ሳይሆን፣ ዘር ለእህል ነው እንጂ ለሰው አይደለም። ሰው መልካም አስተሳሰብ ካለው እኔ ማንንም ሰው አከብራለሁ። ግን በሰው ሞት የሚጨፍር ጨካኝ አረመኔ ሰው ግን አልወድም፣ እኔ አልወድም። ለልጁ ያላዘነ ለእናቲቱ ያዝንላታል ብዬ ይህን ሰውዬ ይቅርታ አድርጉልኝ እንጂ አላስበውም ማለት ነው። ልጁ ሙቶ ሄዶ አልቀበረም። እሺ እንበል አሁን አበቄለሽ ይህን ሰውዬ እንደዚህ አለችኝ እንደዚህ አለችኝ አለ። እሺ የጥላት ወገንስ ልጅቷን የገደሏት ወገኖችስ? እሺ አባቷ አለ ብለው አንድ interview ላይ እንኳ አባቷ እንዲህ ብሏል አባቷ አለ አላሉም። አበቄለሽንስ እሺ ወደ ዘር አታክከው ማለት ነው። ትግሬ ስለሆንክ አንተን ተቀባይነት ላይኖርህ ይችላል ብላ ዝም ብል ብላኝ ነው አለ። እነዛስ ደጋግማ የተነሳችው ከእህቷ ጋር እንደምትኖር ነው እንጂ ያከራዩዋትም ልጇንም የገደሉባት ሰዎች ከእህቷ ጋር እሱ አበቄለሽን አንመን እንበል፣ አንመን እንበል። ይሄ ያ የራሳቸው የቤታቸው ችግር ነው። ከዳችሁ ከዳት አያገባንም። ግን እኔ ለልጁ እንዴት አላዘነም ነው የኔ ጥያቄ። ደግሞ ዘለላ እምባ ጠብ ሲለው አላየሁም። አይታችኋል፣ እሷ እንዴት እንደሆነች አይታችኋል እንዴ? ባማጡ ብቻ እኮ አይደለም፣ ሴት በመሆን ብቻ እኮ አይደለም። እሺ ተናዳ ደግሞ እሷ እንደዚህ እንደዚህ ለምን አታረግም ልጅህን ገለሁብህ ብላ ያለችው ስለምን አደባባይ ያወጣል? እሱ ንጹሕ እንዳልቆረቆረው ሆኖ እሷ እንደቆረቆራት አድርጎ ተጥላት ወገን ሆኖ መረጃ ሲሰጥ ነበር። እንደዚህ አለችኝ እንደዚህ አለችኝ እያለ ሰምታችሁታል። በአደባባይ ነው ደምህን ለምን አመልስም አለች ብትለውስ ልጁ አይደለች? ለልጁ እኮ ነው ያለችው እንዴ። ሰው እኮ እንኳን እንትን ቀርቶ አይደለም ጎረቤት እንኳን ይመራዋል። ምን አይነት መጥፎ ጨካኝ አረመኔ አባት ይህን ሰውዬ ነው ያየሁት። በዘር አትሄዱ፣ አትፍረዱ። ነገ ጧት ነግበኔ በሉ፣ አትፍረድ ይፈረድብሃል በሉ። እስኪ ቁጭ ብላችሁ ሰውየውን interview ሲደረግ ሲያለቅስ አይታችሁታል። ለምን ቀብሩ አልሄድክም ሲለው አልሄድኩም፣ ቀብሩ እንኳ ሄዶ እንኳ አልቀበራትም፣ አልቀበራትም፣ ሄዶ አልቀበራትም፣ አልቀበራትም፣ ልጅቱን ሄዶ አልቀበራትም። ባህር ዳር ሄዶ ልጅቱን አልቀበራትም። ልጅቷ አይደለች የሚያንቀጠቀጠችው። ዛሬ አዳነች አቤቤ ቤት ሰጠቻት፣ ብቻ አዳነች አቤቤ ቤት ሰጠቻት። የቤቱ ጉዳይ ኮንዶሚኒየሙ ይሄ እኮ ጥሎት እኮ ይሄዳል ነገ ጧት፣ እሷም ጥላው ትሄዳለች። ግን አላሳደጋትም። ስላላሳደጋት ላይቆጨው ይችላል። እንደዛ ነው መሰለኝ። ብቻ እኔ እንጃ፣ ብቻ እኔ እንጃ። እስኪ እናንተ አስተያየቱን ስጡበት። እኔ መቼም በጣም ዘግንኖኛል ሰውዬው ያለማዘኑ ነው።
ስለ ንብረተኛ አያገባንም፣ እኩሉም ሆነም አልሆነም አያገባንም። እኔ እንደሚመስለኝ ልጅ ሙታ ሴትየቱን አልፈለጋትም። በልጄ መሞት ስለሆነ ይህን ቤት የተሰጠችው ልጄ የጋራ ልጄ ስለሆነ በልጄ ስም ስለሆነ ያገባኛል ቤቱ እንደማለት መሰለኝ ሆኖ የመጣው። ስንት እንደዛ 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 ስትባል እንደዛ ተዛ ተስራ ተባራ ከአንዱ ቦታ አንዱ ቦታ ስትንከራተት ፍርድ ቤት እሺ አንድ ቀንስ እንኳን አብረህ ተገኝተሃል። ኧረ ለህሊና ነው ፍርድ መስጠት። እኔ አንተም ብሆን ጭራሽ እንደው ተወኝ። እንኳን አደባባይ ቀርቶ አይደለም ደብሃ ራሱ አልወጣም። ማፈሪያ ልጅ ሙታ ለእሱ ያፈርክ خلاص جبتاني جبتاني እና ይህን ይመስላል እላችኋለሁኝ። እና ብቻ ከባድ ነው። ፈጣሪ አትፍረድኝ አታስፈርድብኝ ነው። እና ምንም አያስፈልግም በአሁኑ ወቅት። ما في أخبار. ይህን ይመስላል እላችኋለሁ። በተረፈ ሰላም ሁኑልኝ። ካይሮን ያሰማን፣ ሀገራችንም ሰላም ይሁን፣ ህዝባችንም ሰላም ይሁን። ይህ መሬት መንቀጥቀጡንም ምኑንም እንግዲህ ቸር ያሰማን እላችኋለሁ። ፈጣሪ ይማረን፣ ይቅር ይበለን፣ በጸሎት አንረሳሳ ሁላችንም እላችኋለሁ።